የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ለአላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር። ቁርአን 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 ቁርአን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተከታታዮች ደርሳችን ክፍል 24 ላይ ደርሷል። الإعجاز العلمي في القرآن الكريم ይሰኛል። ይህንን ደርሳችንን አላህ سبحانه وتعالى በፈጠራቸው ፍጡሮች ያሉትን ድንቅ ድንቆች የሚገርሙ ገራሚ ነገሮችን እየት ከሞላ ጎደል ልካቸውን እንደው ሐቁን ሰተን እንኳ ባይሆን ለመጠቆም ያክል እየሞከርንና እየተማማርን ያለንበት ነው። አምስተኛው መብሐስ እንግዲህ እዚህ ላይ ስድስት መብሐሶች እናያለን ብለን ጀምረን ነበር። ዓለም الكون المبحث الأول ነው። ዓለም الإንሳን ሁለተኛው መብሐስ ነው። ዓለም النبات ዓለም الحيوان ሶስተኛው ነው። ዓለም النبات አራተኛው ነው። ዓለም البحار والمحيطات የሚለው ደግሞ ውቅያኖሱ፣ ባህሮቹ፣ አንሃሮቹ እነዚህ የሚሰጡት አገልግሎትና ጥቅም ቁርአኑ ምን አይነት እንትን ሰጥቷቸዋል፣ የአላህ ተስኺር የአላህ ማግራት ምን ይመስላል የሚለውን የምንመለከትበት አምስተኛው መብሐስ ነው። المبحث الخامس عالم البحار وعالم المحيطات። ምድርን ያከበበ ውቅያኖሶች አሉ፣ ባህሮች አሉ። የነዚህ ዓለም ምን ይመስላል? ሰዎች ብዙ ጊዜ እንደሚሉትና እንደሚታወቀው ባህሮችና ውቅያኖሶች ከመሬት ጣራ ወይም ከመሬት ወለል ሰፊውን የሚይዙት እነሱ ናቸው። ተሽገል ሐይዘን ከቢረን ሚን ሰጥሕ አልአርዲ፣ ከምድር ወለል ሰፊውን የሚይዙት እነዚህ ናቸው። እንደውም ሶስት አራተኛው ይደርሳል የሚሉም አሉ። ሶስት አራተኛ ደረጃ ይይዛል የሚሉ መሻይኾችና ይህንን ያጠኑ ዑለማዎችም አሉ። አብሓሱል ዕልሚያ እንደሚያሳየው የባህሩ ጥልቀት ዝቅተኛው የተራራን ከፍታ ከፍተኛውን ይስተካከላል ይላሉ። በስንት ነገር ተገኝቷል፣ ስንት ያክል ተገኝቷል በሚል ሲያስቀምጡ እናንተን ሲሉ 39,000 ጫማ የተራራ ግዝፈት ወይም ወደ ላይ ትልቅነቱ ላይ ተዋል። የባህርም ደግሞ ጥልቀቱ 39,000 ቀደም እንደሆነ ወይም ጫማ እንደሆነ እንትን ብለዋል። ወማ ዛሉ ሙጅተሂዲነ ፊል ባሕቲ፣ ይህ እስካሁን የተገኘውና የተረጋገጠው እንጂ ከዚህ በላይም ሊሆን ይችላል፣ ሌላ ሊገኝ ይችላል፣ ከዚህ በታችም ሊገኝ ይችላልና ሙጅተሂዲን ከመሆን አልተወገዱም ከመጠናከር ማለት ነው። እዚህ ላይ የምንመለከተው አላህ ለባሮቹ ባህርን እንዴት እንዳገራው ነው። ይህንን ስናይ ሰፊና በባህር ላይ ሲሄድ፣ መርከቦች ሲንሻለሉ ሲሄዱበት የአላህን ሱና የምናየው ምንድነው? አላህ ጅስሞች ውሃ ውስጥ እንዲሰምጡ አድርጓቸዋል። ሌሎችም ላይ እንዲገቡ ያደርጋቸዋል። እዚህ ላይ ግን የአላህ ተስኺር ሆኖ ወደ ላይ እንዲሄዱ ያደርጋቸዋል፣ ተንሳፈው እንዲሄዱ። አላህ ምን ይላል? ወሰኸረ ለኩሙል ፉልከ፣ ታንኳዋን መርከቧን ለእናንተ አገራ፣ ሊተጅሪየ ፊል ባሕሪ ቢአምሪሂ፣ በእሱ ትእዛዝ በምድር ላይ እንድትንሻለል፣ ወሰኸረ ለኩሙል አንሃር፣ ወንዞችንም አገራላችሁ ይላል። ወአየቱን ለሁም፣ አረ ለነሱ ተአምር ነው። ለኔ ቁድራ፣ ለኔ ማንነት፣ ለኔ ወሕዳንያ፣ የኔን ጌትነት እንዳውቁበት ለነሱ በቂ ነው። አና ሐመልና ዙርየተሁም ፊል ፉልክ ልመሽሑን አይ ልሙቀር፣ በተሞላችዋ ሰፊና ዝርዮቻቸውን እኛ አባቶቻቸውን ማለት እኮ ነው፣ ቅድመ አያቶቻቸውን መጫናችን፣ ወኸለቅና ለሁም ሚን ሚስሊሂ ማ የርከቡን አለ። ፈፊ ወስፊ ልፉልክ ቢልመሽሑን ኢሻራ ዋዲሓ ኢላ አነ ልፉልከ ልሙስቀለ بحمولته በሚጫነው የተጫነ المشحون አለ አላህ። ልብ በሉ። وآية لهم أنا حملنا ذريتهم في الفلك المشحون ያለ ማንኛውም ነገር ሲጫን ወደታች የመስመጥ እንትን አለው። يغرق يغرق ይሰምጣል። በቃዒዳ ስንመለከተው አይደል? ባዶ እንጨት ከሆነ ከላይ ሊንሳፈፍ ይችላል። የሆነ ነገር ከተጫነበት ግን ከከበደው ወደ ውስጥ ይወጣል፣ ይገባል። يغرق يغوص في الماء ውሃ ውስጥ ይሰምጣል። لولا أن سنة الله تقتضي ألا يغوص من السفينة إلا ما يكفي። ውሃው እንዲሄድና ወዝኑ ሰፊናዋን እንትን ብሏት እንድትሄድ ያክል እንጂ ሰፊናዋ እንዳትሰምጥ የአላህ ሱና ጠብቋል። ከዛ በኋላስ ሲቀንስ ይቀንሳል፣ ሲሄድ ይሄዳል ማለት ነው። ይሄ እንግዲህ የአላህ ሱብሓነሁ ወተዓላ የሚገርም የሚደንቅ ያስቀመጠውን ነው። وآية لهم أنا حملنا ذريتهم في الفلك المشحون አለ። وفي كون المحمول ذريتهم إشارة إلى ما سيتطور إليه الفلك في مستقبل الذرية። ذريتهم አለ ወደፊት ዝርዮቻቸው በሚደንቅ መልኩ ሰፊናውን ይሰሩታል፣ ያሳምሩታል። ያ ማሳያ ነበር ማለት ነው። የመጀመሪያዋ በነ ኑህ ጊዜ ተጭነው እንዳመልጡ ወይም ያንን ባህር እንዲገላገሉ ከዛ እንዲድኑ ያደረገው ኑሕና ተከታዮቻቸውን وما آمن معه إلا قليل ብዙ አላመነም በሳቸው ومن آمن አለና ኑሕና ያመኑትን ሰዎች በሰፊና ነጃ ወጠናቸው። وما آمن معه إلا قليل ከሳቸውም ጋር ጥቂት ሰዎች እንጂ አላመኑም አለ። እነዛን ያመኑትን ሰዎች እንዲድኑ በዛች ሰፊና አሳይቷል። ዝርዮቻቸውሳ ወደፊት في عالم الشراع ወይም በሰፊና ዓለም ላይ በሰፊና ጉዳይ ላይ በደንብ የጠለቀ እውቀት ኑሯቸው አሳምረውና ሰማምረው ዘመናዊ አድርገው እንደሚሰሩት ጥቆማ ነው አሉ። ومن آياته الجوار في البحر كالأعلام እንደ ተራራ የገዘፉ ሁነው በምድር ላይ ተንሻላዮቹም ከምልክቱ ናቸው። إن يشأ يسكن الريح ቢፈልግ እኮ አላህ ንፋሱን ያረገዋል። فيظللن رواكد على ظهره በባሕሩ ጀርባ ላይ የተቀመጡ ሆነው የቆሙ ሆነው ይውሉ ነበር አለ። ይውሉ ነበር፣ በቃ መንቀሳቀስ አይችሉም። ንፋስ እንዲነዳቸው፣ ንፋሱ እንዳይበረታ እንዳያሰምጣቸውና በማዕበል እንዳይወስዳቸው፣ ንፋሱም አንሶ እንዳይቆሙ በመጠኑ አድርጎ ንፋሱን ያደረገው ይሄ አላህ ተአምር ነው። ومن آياته الجوار في البحر كالأعلام እንደ ተራራ የገዘፉ ናቸው። إن يشأ يسكن الريح فيظللن رواكد على ظهره إن في ذلك ومن آياته ብሎ ጀመረው። ሲቋጨው ደግሞ አያውን إن في ذلك لآيات لكل صبار شكور አለ። ታጋሽ በጣም ታጋሽ ለሆነና በጣም ጌታውን አመስጋኝ ለሆነ ሰው ሁሉ ተአምር ናቸው፣ እነዚህ ምልክት ናቸው። أو يوبقهن بما كسبوا ወይም አላህ ቢሻ ኑሮ በሰሩት ወንጀል ያጠፋቸው ነበር። ويعفو عن كثير ከብዙ ወንጀላቸው ደግሞ ይቅር ይላል አለ። ይሄ እንግዲህ በእነዚህ በዝርዮቻቸው ላይ ያደረጉት ወደፊት ያለው ነገር ነው። وله الجوار ይላል አላህም በምድር ላይ በባህር ላይ የሚንሻለሉ ሰፊኖች የእሱ ናቸው። المنشآت في البحر كالأعلام እንደ ተራራ የተሰሩ የሆኑ فبأي آلاء ربكما تكذبان ከጌታችሁ ጸጋዎችና ውለታዎች በየትኛው ነው የምታስተባብሉት አለ። እነዚህ ነገሮች ኒዕማ አይደሉም ወይ? ባህር ማዶና ባህር ማዶ ያለ ሰው ተራርቆ እንዳይቀር ንግዱን እንዲያጧጡፍና እዛ ሄዶ እዛ ስራ እንግዲህ ከፊላችንን ከፊላችን እንዲያገለግለው አይደል ያደረገው። سخريا ይላል አላህ። ለሱ ሙሰኸር ሆኗል። አንዱን ሀብታም ያደርግና አንዱን ድሃ ያደርግና ሁሉም ሀብታም ቢሆን ኑሮ ሀብታሙን ማን ያገለግለዋል? ሁሉም ድሃ ቢሆን ኑሮ ማን ማንን ያገለግላል? ሁሉም እኩል ነዋ። አላህ سبحانه وتعالى بقدر من الله ከአላህ በሆነ መጠንና ውሳኔ አላህ አንዱን ሀብታም አንዱን ድሃ አድርጎ አንዱን ሰራተኛ አንዱን አሰሪ አድርጎ እንደዚህ አድርጎ አንዱን ቀጣሪ አንዱን ተቀጣሪ አድርጎ አላህ سبحانه وتعالى አድርጎታል። ለምን ከሰዎች አንዳንዶቹ ሀብት እንጂ ሌላ እንትን የማይላቸው አሉ። ቢደህይ የሚበላሽ ማለት ነው። አንዳንዱ ድህነት እንጂ ሀብት የማይመቸው አለ። ቢከብር ያ ሰው ደግሞ የሚበላሽ የሆነ ማለት ነው። ولو بسط الله الرزق لعباده لبغوا في الأرض አላህ በምድር ላይ ቢዘረጋ ኑሮ ለባሮቹ ለሰዎች لعباده ቢዘረጋ ሪዝቅን لبغوا في الأرض በምድር ላይ ይጠማሉ፣ ወሰን ያልፋሉ። ولكن ينزل بقدر ما يشاء በሚሻው ልክ ግን አላህ በገደብ በውሳኔ አድርጎ በልክ አድርጎ ልካቸውን ይሰጣቸዋል። የሚሶልሐውን የሚሆነውን ያውቃል። ማን ምን እንደሚስማማው፣ ማን ምን እንደሚስማማው አላህ ያውቃል። አላ ያዕለሙ መን ኸለቀ ወሁወ ለጢፉል ኸቢር። የፈጠረው ጌታ አያውቅም እንዴ? አዋቂ እሱ ነው እንጂ ውስጥን አዋቂ ነው አለ። ስለዚህ ሰፊናንም እንደ ተራራ የገዘፉ ሰፊናዎችን ሰርቶ አላህ المنشآت في البحر الجواري في البحر በባህር ላይ የሚንሻለሉ የሆኑ የሚሄዱ እንደ ተራራ የተሰሩት የሆኑ እነዚህ ኒዕማ ናቸው። የአላህን ኒዕማ ታመሰግኑ። ከዚህ በሰፊና ተሻግረህ እዛ ሀገር ላይ ሰርተህ አዎ ቤተሰብህንም አንተንም የምትቀይር የምትሆንበት ይህን አታውቅም አትረዳም የሚለውን አላህ Subhanahu Wa Ta'ala ያስቀምጣል። ሰፊናን አላህ በተራራ ይመስላታል። አሁን ባየናቸው ሁለት አንቀጾች ላይ في سورة الشورى وفي سورة الرحمن ተመልክተናል። وله الجوار المنشآت في البحر كالأعلام አለ። እዛኛው ላይ ደግሞ ومن آياته الجوار في البحر كالأعلام ብሎ ሁለት አያዎች ላይ እንደ ተራራ መስሏታል። እንደ ተራራ በመመሰሉ አላህ إشارة واضحة إلى ما سيكون في هندسة السفن وصناعتها ሰፊና ስራ ላይ ሰፊና መሐንዲስነት ወይም ሙያ ላይ የሚሆነውን ወደፊት ይመለከታል። ولكن إلى ما سيكون من تقدم في علوم القوى التي لا بد منها ወደፊት ሰፊናዋ እንደ ተራራ እንደምትሆን ወደፊት ሰፊናዋ ጀረያኗ አካሄዷ ላይ በባህር ደግሞ ተሐኩም የማይቻልባት እንደው መቆጣጠር የማይቻልባት ደረጃ ላይ እንኳን እንደምትደርስ አላህ Subhanahu Wa Ta'ala እየጠቆመ ከልአዕላም አለ። በጊዜዋ የነበረችው ሳይሆን ወደፊት የሚስተካከለው ወደፊት እንትን የሚለው አላህ Subhanahu Wa Ta'ala ሰፊናን ባያገራ ኑሮ በባህር ላይ እንድንንቀሳቀስ በምን አይነት መልኩ ወዳ ማዶና ወዲህ ማዶ ያለው ሰው አንዱ አንዱን ማግኘትና በንግድም ሆነ በስራ መልኩም ሆነ በእውቀትም ሆነ በየትኛውም ተገናኝቶ ዒልም ለመቅሰም ዒልም ለማግኘት እውቀት ለማግኘት እንዴት ይሄድ ነበር? ስራ ሰርቶ ቤተሰቡን ለመቀየርና ራሱ ለመቀየር በየት ሀገር ይሄድ ነበር? አላህ ግን አመቻቸው። ወየኽሉቁ ማ ላ ተዕለሙን የማታውቁትንም ይፈጥራል አለ። ያው ሰፊናውን ፈጥሯል። ከዛም አየሩን፣ መኪናውን፣ ሁሉን ነገር አገራ አላህ Subhanahu Wa Ta'ala። ይሄ አላህ ተስኺር ነው የሚለውን ዛሬ የተመለከትነው ኢዕጃዝ ነበር። ኢንሻአላህ በሚቀጥለው በክፍል 25 ላይ የሚቀጥሉትን ነጥቦች ደግሞ ይዤላችሁ እስከምመጣ ድረስ እዚሁ ላይ ለማቆም እገደዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር። ቁርአን ቁርአን